በሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩ 310 ኢትዮጵያውያን ወደ ሀገራቸው ተመለሱ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። እየሄዳችሁበት ያለው መንገድ ሁሉንም የሚያጠፋ የተገኘንም ሰላም የሚያደፈርስ በመሆኑ ሕዝባችሁ የሚሰጣችሁ ምክርና ተግሳጽ ተቀብላችሁ በስክነትና በማስተዋል የሕዝቡን ጥያቄ እንድትመልሱ አደራ እንላለን ሲሉ ወቅዱስ አቡነ ማትያስ ቀዳማዊ ተናገሩ። አንጋፋ አርቲስት እንቁስላሴ ወርቅአገኘሁ ከዚህ ዓለም በሞት ተለየ። የውጭ ምንዛሬ ለውጥን ተከትሎ ከግምት ውስጥ ያስገባው የኤሌክትሪክ ታሪፍ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋማት ጥሪ ቀረበ። በሌላ መረጃ እስራኤል 90 የፍልስጤም እስረኞችን ስትፈታ ሐማስ ደግሞ 3 ታጋቾችን መልቀቁ ተገለጸ። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። በሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩ 310 ኢትዮጵያውያን ወደ ሀገራቸው መመለሳቸው ተገለጸ። በተመሳሳይ 90 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው እንዲመለሱ መደረጉን የሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ ያመላክታል። ለተመላሽ ዜጎች በአውሮፕላን ማረፊያና በማቆያ ማዕከላት ተገቢው እንክብካቤ የማድረግና ከቤተሰብ ጋር የማቀላቀል ስራ እየተከናወነ መሆኑም ተጠቁሟል። ከሚያዝያ 4 2016 ዓ.ም ጀምሮ እየተከናወነ በሚገኘው ከሳውዲ አረቢያ ዜጎችን የመመለስ ስራ እስካሁን 89,898 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። እየሄዳችሁበት ያለው መንገድ ሁሉንም የሚያጠፋ የተገኘውንም ሰላም የሚያደፈርስ በመሆኑ ሕዝባችሁ የሚሰጣችሁን ምክርና ተግሳጽ ተቀብላችሁ በስክነትና በማስተዋል የሕዝባችሁን ጥያቄ እንድትመልሱ አደራ እንላለን ሲሉ ቅዱስነታቸው ተናገሩ። ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳና ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ምክርና ተግሳጽ አስተላልፈዋል። ቅዱስነታቸው መልእክታቸውን ያስተላለፉት ጥር 6 2017 ዓ.ም በተጻፈ ደብዳቤ ነው። ቅዱስነታቸው በዚሁ ደብዳቤ ሁለቱን አመራሮች በአካል አግኝተው ለማናገር እንዳልተሳካላቸው ገልጸው ሁኔታዎች ከጊዜ ወደ ጊዜ እየተባባሱ መሄዳቸው አሳስቧቸው ለመሪዎች ሀሳባቸውን በጽሁፍ ለመግለጽ መገደዳቸውን አስፍረዋል። አመራሮቹ በትግራይ ያለው ጊዜ የማይሰጥ ተደራራቢ ችግር ከመፍታት ይልቅ ከመደማመጥና መከባበር በወጣ አኳኋን እርስ በእርስ በመዘላለፍ መጠመዳቸው እንዳሳዘናቸውም ጠቅሰዋል። መሪዎቹን ጥበብንና የሰለጠነ አሰራርን እንዲታጠቁም መክረዋል። ቅዱስ ፓትርያርኩ ካህናት፣ አበው፣ የቤተ ክርስቲያን ሊቃውንት፣ ምዕመናን፣ የአገር ሽማግሌዎች፣ የዕድሜ ባለጸጎች በሀዘን እያነቡ አካሄዳችሁን እንድታስተካክሉ ሲለምኗችሁና ሲመክሯችሁ ሰክናችሁ ማሰብና ማዳመጥ የተሳናችሁ ምክንያት ምን ይሆን ሲሉ ጠይቀዋል። የእኔ አካሄድ ብቻ ነው ልክ በሚል እልህና አስተሳሰብ የፈረሰ እንጂ የተገነባ ሕዝብና አገር የለም ሲሉ በአጽንኦት ያስገነዘቡት ቅዱስነታቸው የእናንተ መለያየት አልበቃ ብሎ በአንድነትና በመከባበር የኖረውን ሕዝብ ለማራራቅ እየሄዳችሁበት ያለው ርቀት ሕዝብን ለማገልገል መቆማችሁን ጥያቄ ውስጥ የሚከት የጥፋትና የመጠፋፋት መንገድ በመሆኑ ቆም ብላችሁ አስቡ ሲሉ አሳስበዋል። ይህ ሳይሆን ከቀረ መሪዎቹ እየተከተሉት ያለው የጥፋት መንገድ የተገኘውን ሰላም የሚያደፈርስ አገርንና ሕዝብን ለከባድ ቀውስ የሚያጋልጥ እንደሆነ አስረግጠው ገልጸዋል። የተፈጠረው የሀሳብ አለመጣጣም ለመፍታት ከአመራሮች አቅም በላይ እንዳልሆነ ያስታወሱት ቅዱስ ፓትርያርኩ መሪዎቹ ችግሮቻቸውን በጥበብና በሰለጠነ አሰራር በመፍታት ጅምር ሰላሙን በማጽናት ሕዝባቸውንና ሀገራቸውን በልማት ለመካስ ከልብ እንዲተጉ የአባትነት ምክራቸውን ደግመው ደጋግመው አስተላልፈዋል። ጥር 6 2017 ዓ.ም ተጽፎ ትላንት ጥር 11 2017 ዓ.ም በበዓለ ጥምቀቱ ይፋ የሆነው የቅዱስነታቸው የምክርና የተግሳጽ ደብዳቤ ወደ ትግራይ ጊዜያዊ አስተዳደር ፕሬዝዳንት ጽሕፈት ቤት መድረሱን የቲክቫህ ኢትዮጵያ መቀለ አባል በስልክ ደውሎ አረጋግጦልናል ሲል ቲክቫህ ኢትዮጵያ ዘግቧል። እስካሁን ግን ለደብዳቤው የተሰጠ ምንም ምላሽ የለም። አርቲስት እንቁስላሴ ወርቅአገኘሁ ከዚህ ዓለም በሞት ተለየ። አንጋፋው አርቲስት እንቁስላሴ ወርቅአገኘሁ ከዚህ ዓለም በሞት ተለይቷል። አርቲስት እንቁስላሴ ባደረበት ሕመም በሕክምና ሲረዳ ቆይቶ ሕይወቱ ማለፉን የአርቲስቱ ቤተሰቦች ለፋና ዲጂታል ተናግረዋል። አርቲስት እንቁስላሴ 30 በሚሆኑ ፊልሞችና ቲያትሮች ላይ በትወና በመሳተፍ በብዙዎች ዘንድ አድናቆትን አግኝቷል።
አርቲስቱ የእግር እሳት፣ ስርየት፣ ሰው ለሰው፣ መንጠቆ ቲያትርና ሌሎች የቴሌቪዥን ድራማዎችና ፊልሞች ላይ በትወና መሳተፉን የህይወት ታሪኩ ያስረዳል። በአዲስ አበባ ጉለሌ አካባቢ የተወለደው አርቲስት እንቁስላሴ በኢትዮጵያ ሲኒማ ኢንዱስትሪ ዘርፍ የራሱን አሻራ አስቀምጧል። አርቲስት እንቁስላሴ ወርቅአገኘሁ የሶስት ወንድ ልጆችና የሶስት ሴት ልጆች አባትም ነበር። የውጭ ምንዛሬ ለውጥን ተከትሎ ከግምት ውስጥ ያስገባ የኤሌክትሪክ ታሪፍ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋማት ጥሪ ቀረበ። መንግስት ለረጅም ጊዜ ሲጠብቅ የነበረውን የኤሌክትሪክ ታሪፍ ጭማሪ ተግባራዊ ቢያደርግም ዓለም አቀፍ የገንዘብ ተቋማት ግን ተጨማሪ ክለሳዎች እንዲደረጉ እየጠየቁ መሆኑን ካፒታል ጋዜጣ ዘግቧል። የሚኒስትሮች ምክር ቤት ሰኔ 13 ቀን 2016 ዓ.ም ባካሄደው 36ኛው መደበኛ ስብሰባ ላይ የኤሌክትሪክ ታሪፍ ጭማሪን ያጸደቀ ሲሆን ይህም ጭማሪ ከመስከረም 1 2017 ዓ.ም ጀምሮ ተግባራዊ እንዲሆን መወሰኑ ይታወቃል። አገልግሎቱ በአዲሱ የታሪፍ ማሻሻያው እስከ 200 ሜጋዋት ሰዓት የሚጠቀሙ ደንበኞችን ድጎማ እንደሚያደርግ ገልጿል። ማሻሻያው በዝቅተኛ የኑሮ ደረጃ ላይ የሚገኙትን ደንበኞች ታሳቢ አድርጓል ቢባልም የተደረገው ጭማሪ በዓመት ውስጥ 122% ደርሷል። ይሁን እንጂ ከማክሮ ኢኮኖሚ ለውጥ ጋር በተገናኘ እንደ ዓለም ባንክና የዓለም አቀፍ የገንዘብ ተቋማት አይኤምኤፍ የመሳሰሉ ዓለም አቀፍ አጋሮች የተለያዩ ድጋፍ ከማድረጋቸው ጋር ተያይዞ መንግስት ያጸደቀውን የታሪፍ ጭማሪ በድጋሚ እንዲያጤነው መጠየቃቸውን ነው ለማወቅ ተችሏል ሲል ካፒታል ጋዜጣ የዘገበው። እስራኤል 90 የፍልስጤም እስረኞችን ስትፈታ ሐማስ ደግሞ ሶስት ታጋቾችን መልቀቁ ተገለጸ። የእስራኤል ካቢኔ የጋዛውን ተኩስ አቁም ስምምነት ማጽደቁን ተከትሎ እስራኤል 90 የፍልስጤም እስረኞችን መፍታቷን አስታውቃለች። የጋዛው የመጀመሪያ ምዕራፍ የተኩስ አቁም ስምምነት እሁድ ጥር 11 ቀን 2017 ዓ.ም ተግባራዊ መደረግ የጀመረ ሲሆን በስምምነቱ መሰረት እስራኤል 90 ሴቶችና ታዳጊ ወንዶች እስረኞችን ስትፈታ ሐማስ ደግሞ ሶስት ታጋቾችን ለቋል። የጋዛው የተኩስ አቁም ስምምነት ተግባራዊ መሆኑን ተከትሎ ከሰዓታት በኋላ የተለቀቁ ሶስት የሐማስ ታጋቾች በቀይ መስቀል በኩል የእስራኤል ጦር እንዲረከባቸው መደረጉም ተነግሯል። በምትኩም በእስራኤል እስር ቤት ከታሰሩት ፍልስጤማውያን መካከል 69 ሴቶችና 21 ታዳጊ ወንዶች በድምሩ 90 ሰዎች መለቀቃቸውን ሐማስ አስታውቋል። በዌስት ባንክና በኢየሩሳሌም ከተወሰዱ እነዚህ ፍልስጤማውያን በአብዛኛው በቅርብ የታሰሩ፣ ፍርድ ቤት ያልቀረቡ ወይም ያልተፈረደባቸው መሆኑን ሮይተርስ ዘግቧል። በመጀመሪያው የተኩስ አቁም ስምምነት ምዕራፍ እስራኤል ወደ 1900 የሚጠጉ ፍልስጤማውያን እስረኞችን ትፈታለች ተብሎ የሚጠበቅ ሲሆን ሐማስ ሴቶች፣ ህጻናትና አዛውንቶችን ጨምሮ 33 ታጋቾችን እንደሚለቅ ይጠበቃል። እሁድ ዕለት ከእስራኤል እስር ቤት የተፈቱትን ፍልስጤማውያንን ለመቀበል በርካቶች በዌስት ባንክ ተሰብስበው ታይተዋል። ቅዳሜ ከሌሊቱ 8 ሰዓት ጀምሮ በርካቶች እስረኞቹን ለመቀበል በጉጉት ሲጠባበቁ እንደነበርም ተገልጿል። ይህን ተከትሎ እስረኞችን የያዙት አውቶቡሶች ቤቱንያ በተሰኘችው ከተማ ሲያልፉ ህዝቡ በደስታ በጩኸት በመፈክርና እልልታቸውን በማሰማት ላይ እንደነበሩ የቢቢሲ ዘገባ አመላክቷል። በቀጣይ በሁለተኛው የስምምነት ዙር ተጨማሪ ታጋቾች የሚለቀቁ ሲሆን የእስራኤል ጦር ከጋዛ ሙሉ በሙሉ እንዲወጣና ዘላቂ መረጋጋትን ማምጣት ያለመ ሲሆን ይህም የሚተገበረው የመጀመሪያው ዙር 16 ቀን ሲሞላው መሆኑ ተመላክቷል። ሶስተኛውና የመጨረሻው ምዕራፍ ጋዛን መልሶ መገንባት ሲሆን ይህም ዓመታትን እንደሚወስድ ነው የተነገረው። በዚህም ምዕራፍ የታጋቾች አስከሬንም ይመለሳል ተብሏል። የትራምፕ በዓለ ሲመት ከ40 ዓመታት በኋላ ለመጀመሪያ ጊዜ በአዳራሽ ውስጥ ሊካሄድ ነው ተባለ። የተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ በዓለ ሲመት በከባድ ቅዝቃዜ ምክንያት ከ40 ዓመታት በኋላ ለመጀመሪያ ጊዜ ውጪ መካሄዱ ቀርቶ በአዳራሽ ውስጥ እንደሚከናወን ተገልጿል። ከአርክቲክ ወደ አካባቢው የመጣ ከባድ ቅዝቃዜ ያለ ሰዎች በየትኛውም መንገድ እንዲጎዱ አንፈልግም ሲሉ ትራምፕ ትሩዝ በተሰኘው ማህበራዊ ሚዲያ ገጻቸው ላይ ገልጸዋል። ትራምፕ አክለውም ከጸሎት መርሃ ግብሩና ሌሎች ንግግሮች በተጨማሪ የበዓለ ሲመቱ ንግግር በአሜሪካ ካፒቶል ሮቱንዳ እንዲካሄድ አዝዣለሁ ብለዋል። ፕሬዝዳንታዊ በዓለ ሲመት በከባድ ቅዝቃዜ ምክንያት በአዳራሽ ውስጥ የተካሄደው የቀድሞ ፕሬዝዳንት ሮናልድ ሪገን በ1985 ለሁለተኛ ዙር የስልጣን ዘመናቸው በዓለ ሲመት በፈጸሙበት ወቅት ነበር። በወቅቱ የዋሽንግተን ቅዝቃዜ -10 ደርሶ የነበረ ሲሆን በነገው ዕለት ደግሞ -19 እንደሚደርስ የአየር ትንበያ ያመላክታል። ትራምፕ እንደተናገሩት ደጋፊዎቻቸው የበዓለ ሲመት ስነ ስርዓቱን በካፒቶል ዋን ግቢ ባሉ ስክሪኖች፣ በእግር ኳስ ሜዳዎችና በሆኪ መጫወቻ ቦታዎች ባሉ ስክሪኖች ማየት ይችላሉ ብለዋል። በፔንሲልቬኒያ ጎዳና ወደ ዋሽንግተን እንዲያቀኑ እቅድ ተይዞላቸው የነበሩት ማርሽ ባንድና ሌሎች ቡድኖችን ጨምሮ ፕሬዝደንታዊ ስርዓት በካፒቶል ዋን ግቢ እንደሚካሄድ ትራምፕ ገልጸዋል። ትራምፕ እንዳሉት በዓለ ሲመቱ ከተፈጸመ በኋላ የተሰበሰበውን ሕዝብ ያገኛሉ። በዓለ ሲመቱ በአዳራሽ እንዲደረግ መወሰኑን ተከትሎ ከዚህ በፊት ከነበሩት በዓለ ሲመቶች ጋር ምን ያህል ሰው ተገኘ የሚል ንጽጽር አይኖርም ተብሏል። ትራምፕ በ2017 ለመጀመሪያ ጊዜ ቃለ መሐላ ከፈጸሙ በኋላ በናሽናል ሞል የተገኘውን ሕዝብ ቁጥር ባራክ ኦባማ 2009 ቃለ መሐላ በፈጸሙበት ጊዜ ከነበረው ጋር እንደሚያንስ በሚያመላክቱ የሚዲያ ሪፖርቶች ብስጭታቸውን ገልጸው ነበር። የመርሃ ግብሩ ለውጥ ስነ ስርዓቱን በአካል ለመታደም የሚመጣውን ሕዝብ ቁጥር ይቀንሰዋል። በካፒታል ሆል በአካል ተገኝተው ስነ ስርዓቱን እንዲታደሙ ትኬት የተሰጣቸው ከ220 ሺህ በላይ ሰዎች በአዳራሽ ገብተው መመልከት አይችሉም። በአውሮፕላን ማረፊያ አቅራቢያ የሚኖሩ ሰዎች ለሕይወት አስጊ ለሆነ የልብ ህመምና ለስትሮክ ተጋላጭነታቸው ከፍተኛ መሆኑን አንድ ጥናት አመላከተ። የአውሮፕላን ድምፅ ከሚመከረው መጠን በላይ በሆነባቸው አካባቢዎች የሚኖሩ ሰዎች የልብ ጡንቻዎች ጠባብና ደካማ በመሆናቸው በሰውነት ውስጥ ደም መሰራጨት አቅሙም እንደሚዳከም የለንደን ዩኒቨርሲቲ የልብና የመተንፈሻ አካላት ኮሌጅ ይፋ ያደረገው ጥናት ጠቁሟል። በተለይም በምሽት ላይ የሚኖሩ ከፍተኛ የአውሮፕላን ድምጾች የሰዎችን የእንቅልፍ ስርዓት በማዛባት ከመተንፈሻ አካላት ጋር የተያያዙ የጤና እክሎችን ያስከትላሉ ነው የተባለው። ለአውሮፕላን ጫጫታ የተጋለጡ አይጦች የደም ግፊት መጨመርና የጭንቅላት ሆርሞኖች በሰውነት ውስጥ መበራከት እንደታየባቸው ጥናቱ ይፋ አድርጓል። ቀጥሎም በአውሮፕላን ማረፊያዎች አቅራቢያ በሚገኙ 3635 ሰዎች ላይ የተደረገው ሙከራ ተመሳሳይ ውጤትን አሳይቷል። የእነዚህ ልምዶች መደጋገም የረጅም ጊዜ የጤና ቀውሶችን እንደሚያስከትሉ የገለጹት ተመራማሪዎቹ የደም ግፊት፣ የልብና የደም ቧንቧ በሽታዎች እንዲሁም ስትሮክን የመሳሰሉ የጤና ስጋቶች በእነዚህ ሰዎች ላይ መደቀኑን አንስተዋል። ከዚህ ባለፈም በደም ወሳጅ ቧንቧዎች ውስጥ ኮሌስትሮል እንዲከማችና ከመጠን ያለፈ ውፍረት እንዲፈጠር ምክንያት ሊሆን እንደሚችልም ተጠቅሷል። በአውሮፕላን ማረፊያ አቅራቢያ በሚኖሩ በሚሊዮን የሚቆጠሩ ሰዎችን ጤና ላይ የሚያደርሰውን ተጽዕኖ ለመቀነስ ከመንግስትና ከአቪዬሽን ኢንዱስትሪው የተቀናጀ ጥረት እንደሚያስፈልግ ጥናቱን ያጠኑት ተመራማሪዎች ጥሪ አቅርበዋል። በተጨማሪም ከፍተኛ ድምፅ የሚለቁ የካርጎና ሌሎች ግዙፍ አውሮፕላኖች ሰዎች በሚተኙባቸው ምሽት ሰዓታት የሚያደርጉትን እንቅስቃሴ የተገደበ ሊሆን ይገባል ያሉት የዓለም ጤና ድርጅት የአውሮፕላን ድምፅ በቀን በአማካይ 45 ዴሲባል እና በምሽት ደግሞ በአማካይ ከ40 ዴሲባል እንዳይበልጥ ይመክራል። ትራምፕ ቻይናን መጎብኘት እንደሚፈልጉ ተገለጸ። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ በዓለ ሲመታቸውን ፈጽመው ዋይት ሀውስ ከገቡ በኋላ ቻይናን የመጎብኘት ፍላጎት እንዳላቸው ሮይተርስ የአሜሪካውን ዋል ስትሪት ጆርናል ጠቅሶ ዘግቧል። እንደ ዘገባው ከሆነ ትራምፕ ከገቡ በኋላ ባሉት 100 ቀናት ውስጥ በቻይና ጉብኝት የማድረግ ፍላጎት አላቸው። ከአሜሪካ ጋር ያላትን ግንኙነት ለማሻሻል ዝግጁ የሆነችው ቻይና በዛሬው የትራምፕ በዓለ ሲመት ላይ የሚታደም በምክትል ፕሬዝዳንት ሃን ዜንግ የሚመራ የልዑክ ቡድን እንደምትልክ ባለፈው አርብ ዕለት አስታውቃለች። ትራምፕና የቻይናው ፕሬዝዳንት በተወካዮቻቸው በኩል መጪው የአሜሪካ ፕሬዝዳንት የቻይና መሪን አሜሪካን እንዲጎበኙ መጋበዝን ጨምሮ በበርካታ አማራጮች ዙሪያ መምከራቸው ተዘግቧል። ሮይተርስ ከአሜሪካ ካለው የቻይና ኤምባሲ በጉዳዩ ላይ መረጃ አለማግኘቱ። በሌላ መረጃ 47ኛው የአሜሪካ ፕሬዝዳንት በመሆን በዛሬው ዕለት ስልጣን የሚረከቡት ዶናልድ ትራምፕ ጾታ የቀየሩ አትሌቶች በሴቶች ስፖርት ላይ እንዳይሳተፉ እንደሚከለክሉ አስታወቁ። ተመራጩ ፕሬዝዳንት ዶናልድ ትራምፕ በትላንትናው ዕለት ባደረጉት ንግግር የፕሬዝደንትነቱን ስልጣን ከያዙ በኋላ ወንዶችን ከሴቶች ስፖርት ለማስወጣት እርምጃ ወስዳለሁ ብለዋል። ትራምፕ ጾታ የቀየሩ አትሌቶች ላይ እርምጃ እንደሚወስዱ የተናገሩት በዋሽንግተን ዲሲ ከደጋፊዎቻቸው ጋር ባደረጉት ንግግር ነው ተብሏል። 47ኛው የአሜሪካ ፕሬዝደንት ሆነው የተመረጡት ዶናልድ ትራምፕ ውሳኔዎች ከወዲሁ ማነጋገራቸውን ቀጥለዋል። ዶናልድ ትራምፕ ከዚህ ቀደም ጾታቸውን የቀየሩ 15,000 የአሜሪካ ጦር አባላት ወታደሮችን ከስራ እንደሚያስወግዱ ማሳወቃቸው ይታወሳል። ሰዎች ተፈጥሯዊ ጾታዎችን መቀየር የለባቸውም ብለው የሚያምኑት ዶናልድ ትራምፕ ጾታቸውን የቀየሩና የሀገሪቱ ጦር አባላት የሆኑ ወታደሮችን ከስራ እንደሚያግዱ ተናግረዋል። ከዚህ በተጨማሪም ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የሀገሪቱ ጦር መቀላቀል እንዳይችሉ እገዳ እንደሚጥሉም ነው የተገለጸው። ዶናልድ ትራምፕ ከ2016 እስከ 2020 ድረስ በስልጣን ላይ በነበሩባቸው ዓመታት ውስጥ ተፈጥሯዊ ጾታቸውን የቀየሩ ዜጎች የአሜሪካ ጦርን እንዳይቀላቀሉ እገዳ ጥለው የነበረ ቢሆንም ፕሬዝደንት ጆ ባይደን ይህንን እገዳ አንስተውታል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።